አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ደህና ይስጥልኝ። በመላው ዓለም የምትገኙ የኤስ ሚዲያ ተከታታዮች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ መሆን እንዳትረሱ። ዛሬ እንግዲህ ወደ አምስት ቤቶችና ፈራሽ ቤቶችን ብዙ ቤቶችን ይዤ መጥቻለሁ። እስከ መጨረሻ ተከታተሉኝ። ወደ መረጃ ከማለፌ በፊት አንድ የምነግራችሁ ወይም አደራ የሚላችሁ ነገር አለ። ብዙዎቻችሁ በዚህ ሳምንት በቤት አስታውቀን በተለይ የሰበታ ቤት የተባለው ላይ ማለት ነው ብዙ ሰዎች መጥቶ አይቷል። በብዛት ግን ያዩና አቅማችን አይፈቅድም ወይ ደግሞ በብዛት እንግዲህ የኔ ቻናል ተከታታይ 72% ውጭ ሀገር የሚኖሩ፣ 28% ብቻ ነው ሀገር ውስጥ የሚኖሩ። ውጭ ሀገር የምትኖሩ ወንድሞቼ መረጃውን ካዳመጣችሁ በኋላ ለቤተሰቦቻችሁ ስልክ ስትሰጡ ወይ ደግሞ እዩ ስትሉ የግድ ያን ቤት መግዛት የሚችል ወይ ደግሞ መጀመሪያ ማሰብ አለባቸው። ብዙዎቹ በዚህ ሳምንት ብዙ ለማለት ይቻላል እና ሄዶ ያያሉ፣ አይቶ በቃ ጥሩ ነው ወደናል፣ ለወንድማችን ወይ ለልጆቻችን እንነግራለን ብሎ ቤተሰቦች ይመለሳሉ። ሲሄዱ ሲደውልላቸው መልሶ ብሩ አይበቃትም፣ ብሩ አነሰን ይላሉ። ይሄ መሆን የለበትም። ብዙውን ጊዜ እኛ ስናስታውቅ የመጨረሻ ነው ድርድር የለውም ከተባለ ማወቅ ያለባችሁ ድርድር የለውም፣ በቃ የመጨረሻ ዋጋ ተብሏል። ያን አቅም ካላችሁ ስልካችሁን ስልክ ለቤተሰብ ሰጣችሁ ቤተሰቦች እንዲያዩ ማድረግ ትችላላችሁ። አለበለዚያ እናንተ አይ ሊቀንስ ይችላል በግምት ብላችሁ እኛንም አታስለፉ፣ ቤተሰቦቻችን አታስለፉ። በሁለተኛ ደረጃ ድርድር አለው ከተባለ ወይ 10 ሺህ ወይ 20 ሺህ ብር ነው። ከፍታ ምናልባት ትልቅ በ3 ሚሊዮን ምናምን ከሆነ 50 ሺህ ብር ነው። 1 ሚሊዮን ምናምን ከሆነ ደግሞ 10 ሺህ 20 ሺህ ቢቀንስ ነው። ከፍታው 50 ሺህ ብር ቢቀንስ ነው። ይህም ማወቅ አለባችሁ እንጂ እንደ ድሮ 1 ሚሊዮን ተብሎ 600 ሺህ የሚሸጥበት ዘመን አይደለም። ዘመኖች በብዙ ነገር ተቀያይረዋል ማለት ነው። እንደ ድሮ አታስቡትና እኛን አታስለፉ። ብዙ የተሰበታ ላይ 950 ሺህ የተባለ ሰው ብዙ ሰው ስልክ ወስደዋል፣ ብዙ ሰው ደውሏል፣ ብዙ ሰው መጥቶ አይቷል። እኛ ራሳችን ሲሰለችን ብዙ ሰው አይቶ ብሩ 700 ሺህ ብር ነው ያለን እንደዚህ ነው ያለን ይላሉ። እና እኛንም አታስለፉ፣ ቤተሰቦቻችንም አታስለፉ። ለመግዛት እርግጠኛ ስትሆኑ ብሩን ስኖራችሁ ደውላችሁ ቀጠሮ አስይዛችሁ ማየት ጥሩ ነው። ጊዜም የለም ሙሉ ታክሲ አውጥቶ ለፍቶ ሰው ሲንከራተት ገብቶ ምንም ሳይደርግ ባይወዱት እንኳ ችግር የለውም። ግን አይተው ወደውት ገንዘቡ አልሞላልም የሚሉ ይበዛሉና ይህን ልታስተካክሉ ይገባል። ወደ መረጃ ሳልፍ ዛሬ ይዤ የመጣው እንግዲህ 160 ካሬ ነው። ህጋዊ ካርታና ፕላን አለው። ይሄ ቤት የሚገኘው ሰበታ አርሴማ ሰፈር የሚባል ልዩ ሰፈሩ እዛ ሰፈር ነው። ዋጋው በፎቶ እንደምትመለከቱት 1 ሚሊዮን 250 ሺህ ብር ነው። ትንሽ ድርድር አለው ተብሏል። እንግዲህ ትንሽ ነው ያለው፣ ብዙ አይደለም። ይሄም አስቡበትና በ comment ስር ወይም በ description ስር ባለው ስልክ ቁጥራችን ደውላችሁ የቀጠሮ ስልክ መውሰድ ትችላላችሁ። በሁለተኛ ደግሞ ይሄም በፎቶ የምትመለከቱት ይሄም ሰበታ አርሴማ ሰፈር ነው። 160 ካሬ ነው። ይሄም ህጋዊ ካርታና ፕላን አለው። ሁሉም ነገር የተሟላ ነው። ዋጋው 1.4 ተብሏል። ይሄም ድርድር አለው። ገዢ ከሆናችሁ በ comment ና በ description ስር ባለው ስልክ ቁጥር ልትደውሉልን ትችላላችሁ። ሁለተኛ ደግሞ ስልካችን ዝግ ነው እዚህ YouTube ላይ የምናስቀምጠው። ምክንያቱም ልትረዱኝ የሚገባ 24 ሰዓት ሰው ይደውላል ከዓለም ላይ። ሌላው የቤት ዋጋ ለመጠየቅ፣ ሌላው ደግሞ የብሎኬት ዋጋ ለመጠየቅ ብዙ የተለያዩ ጥያቄዎች ይመጣል። ሁሉ ሰው ማስተናገድ ከባድ ስለሆነብን ትክክለኛ ገዢም ለመለየት ይጠቅመናል። ብዙውን ጊዜ መግዛት የማይፈልጉ ያው ስልኩ ዝግ ከሆነባቸው ይተዋሉ ዝም ብሎ። ትክክለኛ ግዢ ግን ወይ ቴሌግራም ወይ ዋትሳፕ ፈልጎ ያናግረኛል። አንደኛው ዘዴ ደግሞ ገዢዎች ትክክለኛ ገዢዎች የሚለይበት system ነው ይሄ። ይሄን ልታውቁት ይገባል እንጂ እኛ ለመሸጥ ነው እዚህ ላይ የምንጮው በሺ የሚቆጠር ሰው በስልክ የምናስተናግደው። ስለዚህ ገዢ ከሆናችሁ በዋትሳፕ ብቻ አናግሩኝ። ከዛ ትክክለኛ ገዢ መሆናችሁን ተነጋግሬ ሲጨርስ የቀጠሮ ስልክ አልደረሰኝም። እንግዲህ የህጋዊነቱ የሚያረጋግጥ ካርታ ያለው ወረቀት ብቻ ነው የተላከልኝ። ይሄ እንግዲህ ፈራሽ ቤት ነው። ያው ቪዲዮ ወይ ምስል የለም። አለም ገና 08 ቀበሌ ውስጥ ይገኛል። 140 ካሬ ነው። ፈራሽ ነው ስለማይጠቅም መጨረሻ ዋጋው 750 ሺህ ብር ተብሏል። ልብ በሉ 750 ሺህ ብር የተባለው አለም ገና 08 ቀበሌ ነው። ያው አዲስ ሰፈር ነው። ይሄ እየለማ ያለ ሰፈር ነው። ቤቱ ግን ለይዞታ የሚሆን ብቻ ነው። ፈራሽ ነው። ዋጋው 750 ሺህ ብር የመጨረሻ ድርድር የለውም። የምትገዙት እንግዲህ ቤት ለመስራት እንጂ ቤት ውስጥ ለመግባት አይደለም። ይሄ ያው ለመግዛት የሚመች ነው፣ የሚፈርስ ነው።
ማለት ነው። ስለዚህ ይሄም በመጀመሪያ comment ስር ባለው ስልክ ቁጥር ልታናግሩን ትችላላችሁ። ይህም ደግሞ በቪዲዮ የምትመለከቱት ነው። ይሄ መሰረቱ የተነሳ ነው። 200 ካሬ ህጋዊ ካርታና ፕላን አለው። ይሄ ቦታ ደግሞ የሚገኘው ዳለቲ ልዩ ሰፈሩ ዜነብ ኮብልስቶን በሚባል ከዋና መንገድ ላይ ወደ 500 ሜትር ወደ ውስጥ ገባ ይላል። እንደምትመለከቱት መሰረቱ ተጀምሯል፣ ብረት ተተክሏል። ይህ እንግዲህ 200 ካሬ ነው። ህጋዊ ካርታና ፕላን አለው። ልዩ ሰፈሩ ዳለቲ ዜነብ ኮብልስቶን በሚባል ሰፈር ይገኛል። ዋጋው 1 ሚሊዮን 300 ሺህ ብር የመጨረሻ ይላሉ። ገዢ ከሆናችሁ በ comment ስር ባለው ስልክ ቁጥር በዋትሳፕ ልታናግሩን ትችላላችሁ። ሌላም መረጃ አለ፣ እስከ መጨረሻ ጠብቁኝ። ይህን በፎቶ የምትመለከቱ L shape ነው። 200 ካሬ ነው። ይህም አለም ገና አዲስ ሰፈር ይባላል። ከአለም ገና አዲስ ሰፈር በሚባል ሰፈር ይገኛል። ሁሉም ነገር የተሟላ ካርታና ፕላን ያለው ነው። ቤቱ በጥራት የተሰራ ነው። ይሄው ደግሞ ዋጋው 6 ሚሊዮን 200 ሺህ ብር ነው። ይሄ በቪዲዮ አልደረሰኝም። እንግዲህ በአካል ቀርባችሁ ብታዩ ይመረጣል።
ይሄ እንግዲህ ቤቱ በቪዲዮ አልደረሰኝም። አንዳንድ ጊዜ ስራ ስለሚበዛብን ሄዶም ለመቅረጽም ወደኛ ሲልኩም ደግሞ በስርዓቱ ቀርጾ አይልኩም። እነሱ ነው ወደኛ የላኩት። ይሄን ይመስላል። ገዢ ከሆናችሁ በአካል ቀርባችሁ ሁሉንም ማየት ትችላላችሁ። አሁን ደግሞ ወደ ሌላም መረጃ አሳልፋችኋለሁ። እስከ መጨረሻ ከኔ ጋር ቆዩ። ይሄኛው እንግዲህ የምትመለከቱት መኖሪያ ቤት ነው። G+3 ነው። ጠቅላላው ግቢ ስፋት 500 ካሬ ሲሆን ህጋዊ ካርታና ፕላን አለው። ሰፈሩ በጣም የለማ ምርጥ ሰፈር ነው። እንደምትመለከቱት ይሄ G+3 ነው። ሰፈሩ ይሄን ይመስላል። ይሄ ቦታ ፉሪ ልዩ ሰፈሩ ኑሬ ሜዳ የሚባል በጣም የለማ ምርጥ ሁሉም ነገር የተሟላ ሰፈር ነው። እንደምትመለከቱት ይሄ ቤት ይሄኛው ራሱ ነው ማለት ነው። G+3 ይሄ አረንጓዴ የሚታይበት ሰፈሩ ይሄን ይመስላል። እንግዲህ ይሄን ቤት 500 ካሬ ነው። ህጋዊ ካርታና ፕላን አለው። ሁሉም ነገር የተሟላ ነው። ሰፈሩን ይሄን ይመስላል። የለማ በጣም አሪፍ ሰፈር ነው። ዋጋው 26 ሚሊዮን ነው። በባንክም ሆነ በ cash መግዛት ትችላላችሁ። በተለይ ደግሞ በባንክ መግዛት ለምትፈልጉ ያው ይመቻችላችኋል ማለት ነው። ይሄ ፎቅ ነው። እዚህ ሰፈር እንግዲህ በጣም የለማ ምርጥ ሰፈር ነው። ብዙ ቤቶች አሉ። ፈራሽ ቤትም አለ። ካርታና ፕላን ያላቸው G+3፣ G+2 ነው ያሉት። ያኛው እዛ ጋር የምትመለከቱት ትንሽ አሁን የሆነ ቢጫ ነገር የሚታዩ ቤት እሱም ይሸጣል። እና እዚህ ሰፈር የምትፈልጉ ወንድሞች ካላችሁ 500 ካሬ ያው ሰርቪስ ቤት ያለው ወይ ደግሞ ፈራሽ ቤት ይሄኛው ራሱ ይሸጣል። ያው ፊት ለፊት የሚታየው እሱም ወደ 28 ሚሊዮን ይላሉ። እሱንም መግዛት ትችላላችሁ። ቪዲዮ እንግዲህ ለብቻ አለ፣ ሌላ ቀን ይለቀዋለሁ። እዚህ አካባቢ እንግዲህ አለም ፉሪ ልዩ ሰፈሩ ኑሬ ሜዳ የሚባሉ ፈራሽ ቤቶች አሉ። የምትፈልጉ ካለ በ500 ካሬ የምትፈልጉ ካላችሁ 250 ካሬ 3.5 ይላሉ። ፈራሽ ነው። ያው ፈራሽ ለስም ማዘዋወር ብቻ የሚሆኑ ናቸው። እዚህ አካባቢ የምትፈልጉ ካለ ወደ አራት በ500 በ500 ወደ አራት ቤቶች አሉ። በጣም ምርጥ ለማ ሰፈር ነው። በጣም ተወዳጅ ነው። ብዙ ሰው ይፈልጋል። ይህንን እንግዲህ ብዙ ሰዎች ቤት መስራት የምትፈልጉ በራሳችሁ style ስለሆነ ሰርቪስ ቤት ወይ የሚፈርስ ቤት ያላችሁ አሉ። ወደ አራት ቤቶች 500 500 ካሬ ላይ እነሱ ያው በ500 ካሬ 7.5 ሚሊዮን ነው። በ250 ካሬ ጋር መግዛት ከፈለጋችሁ ደግሞ 3.5 አሉ። በተለመደ ቁጥር በ comment ስር ባለው ስልክ ቁጥር ወይም በ description ልታናገሩ ትችላሉ። ሰላም አለይኩም ወራህመቱላሂ ወበረካቱ።